በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። ምስጢረ ተክሊል የመጨረሻውን ክፍል ነው የምናየው። ክፍል 14ን እናያለን። ክፍል 13ን ምስጢረ ተክሊል ማስባን ብለን ወይም ሁለተኛ ጋብቻ የሚለውን ነው ያየነው። ዛሬ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ በምስጢረ ተክሊል የማይታይ ጸጋ ብለን የመጨረሻውን ክፍል ክፍል 14ን እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሆንልን። አሜን። በምስጢረ ተክሊል የማይታይ ጸጋ፣ ልብ በሉ። በምስጢረ ተክሊል የማይታይ ጸጋ አንደኛ፣ ሁለትነት ጠፍቶ አንድነት ሲጸና። ሁለትነት ጠፍቶ አንድነት። ሁለትነት ምንድን ነው? እንግዲህ ሁለት ሰዎች ሁለት የተለያየ ጾታ ያላቸው፣ ሁለት ባህሪ ያላቸው፣ ነገር ግን በምስጢረ ተክሊል ሲጋቡ፣ ሥጋ ወደሙ ሲቀበሉ፣ ጋብቻ ሲፈጽሙ አንድ አካል ይሆናሉ ነው የሚለው። ተመልከቱ፣ አንድ ይሆናሉ፣ አንድ ይሆናሉ። ይህ ምን ማለት ነው? በአንድ ሐሳብ፣ በአንድ ጣራ ስር፣ በአንድ ምኝታ፣ በአንድ አስተሳሰብ፣ በአንድ በአጠቃላይ ሐሳባቸው በሙሉ አንድ ይሆናሉ ማለት ነው ወገኖቼ። አንድ ይሆናሉ ሲባል አንድ አካል ዝም ብሎ አንድ ሰው አንድ ወደ ሴቷ ወደ ወንዱ፣ ወንዱ ወይም ወደ ሴቷ ይጠቃለላል ማለት አይደለም፣ አይደለም። ስለዚህ ሁለትነት ጠፍቶ አንድነት ይጸናል ማለት ነው። ሁለትነት ይጠፋል። አዎ፣ ዛሬ የብዙዎቹ ችግር ይሄ ነው። ሁለትነት ጠፍቶ አንድ የሆኑ ሰዎች ሁለትነትን ያነግሳሉ፣ መለያየትን ያነግሳሉ። በቁሳቁሶች በተለያዩ ነገሮች ይጣላሉ። የባልና ሚስት አካውንት ባንክ በሁለት ሰዎች ነው የሚከፈተው። አሁን እኮ ወገኖቼ ሰዎች ሰርተው እንኳን ገንዘባቸውን እኮ የማይተዋወቁ ሰዎች እኮ አሉ። አንዳንድ ጊዜ ደግሞ አንዳንድ ሰዎች ደባል ሆነው የሚኖሩ ሰዎች አሉ። አንቺም ሰርተሽ የራስሽን፣ እኔም ሰርቼ የራሴን። እንዲያው በዚህ ስደት ሀገር ደግሞ ማያሳየው ነገር የለም ወገኖቼ። በጣም የሚገርም ነገር ነው። ተመልከቱ። እሷም ሰርታ ታገኛለች፣ የእሱ ጥገኛ አይደለችም። እሱም ሰርቶ ስለሚያገኝ አሁን አቻ ላቻ ማለት ነው። ፉከራ ለፉከራ ማለት ነው። አንድ አካል ማለት እኮ ወገኖቼ አንድ መሆን ማለት በአስተሳሰብም በገንዘብ አያያዝም በሁሉም ነገር አንድ መሆን ነው። አንድ አስተሳሰብ፣ ወጫቸው ባንድ፣ ገበያቸው ባንድ፣ ገንዘብ የሚያስቀምጡት ባንድ፣ የሚረዱት ሰው ካለ በአንድ ሐሳብ፣ አዎ በአንድ መኖር አለበት። አንዳንድ ጊዜ በእውነት እኔ በጣም እንደ አንድ ጊዜ ያየሁትን ልንገራችሁ ወገኖቼ፣ ያጋጠመኝን ልንገራችሁ። ሰዎቹ ሁለት ናቸው፣ ባልና ሚስት ናቸው። ለስሙ የሚቆርቡ ሰዎች ናቸው። ነገር ግን የሚኖሩት ቤቱ በክራይ ክራይ እያወጣጡ ነው የሚከፍሉት። እንዲህ ያለ ኑሮ ደግሞ በጣም ባልና ሚስት ሆኖ አንድ አካል ተብሎ አሁን እሱ ገንዘብ የሚደርሰውን ያዋጣል፣ እሷም ታዋጣለች፣ ይከፍላሉ ቤት ክራይ። ለአስቤዛስ ታዋጣለች፣ ያዋጣል። ሌላው ገንዘብ እሱ አያውቀውም።
ሌላው ገንዘብ እሷ አታውቀውም። አሁን ይሄ ትዳር ይባላል? ትዳር ይባላል ወገኖቼ? ይሄ አንድነት ነው የሚባለው? አንድነት ማለት ሁለትነት ጠፍቶ ሁለትነት አስተሳሰብ ማለት ነው። የሁለትዮሽ አስተሳሰብ ጠፍቶ በአንድ አስተሳሰብ መኖር ማለት ነው። የባልና ሚስት account አንድ ነው መሆን ያለበት። ገቢያቸው በአንድ ላይ ነው መሆን ያለበት። እሷ ደብቃ የምታስቀረው ገንዘብ ምንም ነገር መኖር የለበትም። እሱ ደብቆ የሚያስቀረው ገንዘብ ምንም ነገር መኖር የለበትም። በአንድ ላይ አድርገው በአንድ ላይ ማስቀመጥ፣ ወጫቸው በአንድ፣ የቤት ክራያቸው በአንድ፣ የአስቤዛው አንድ፣ ሌላም ወጭ ካለ በአንድ፣ አዎ የሚያስቀምጡት ገንዘብ በአንድ መሆን አለበት። ይህ ይሆናል ወይ? ዛሬ ነው። ይህ ይሆናል ወይ? የብዙዎቻችሁ ወገኖች አሁን ይህ አለ ወይ? አንዳንድ እግዚአብሔር የመረጣቸው አንዳንድ ልባቸው የተሰበሩ ሰዎች ካልሆኑ አሁን ይህ እኮ ከጥቅም ጋር መጋባት ማለት እኮ ነው። ከጥቅም ጋር አለመተማመን ማለት እኮ ነው። ምን ለምን መቼ አምነዋለሁ እሱን አላምነውም እንደማለት እኮ ነው። እሷን አላምናትም እንደማለት እኮ ነው። ገንዘብ አወታቶ ልክ እንደ ተከራይቶ የሚኖር ሰው ጓደኛ ወይም ደግሞ እንደ አንድን ቤት በጋራ ተከራይተው እንደሚኖሩ ሰዎች በዚህ ሁኔታ የሚኖሩ ሰዎች አሉ። እኔ ግርም አለኝ ወገኖቼ፣ ግርም አለኝ። አዎ መከርኳቸው፣ ዘከርኳቸው፣ ሊመጡ ግን አልቻሉም። ልማድ ክፉ ነው። ክፉ ልማድ ክፉ ነው ወገኖቼ። እባካችሁ ወገኖቼ ትዳር ያላችሁ ትዳራችሁን አክብሩ። ትዳር ትልቅ ተቋም ነው። ትዳር ትልቅ ነገር ነው። ትዳር እፎይታ ነው። ትዳር ሰላም ነው። አዎ እግዚአብሔር እኮ ወገኖቼ ያልሰጠን ነገር እኮ የለም። የሰው ልጅ በዝሙት እንዳይቃጠል ለወንዱ ሴት አዘጋጀለት፣ ለሴቷ ደግሞ ወንድ አዘጋጀለት። አዎ ምን ያልሰጠን ነገር የሚበላው የሚጠጣው አይነቱ አትክልቱ ስንቱን ነገር ነው። እስቲ ስለ መብል እስቲ ቁጠሩ ብላችሁ እኮ ስንቱን ነገር ትቆጥራላችሁ። ለአዳም የተሰጠው ሀብት ተመልከቱ። ስንት ነገር ነው የተሰጠን። ያን ሁሉ የተሰጠው የሰው ልጅ በትንሽ ነገር እየተስገበገበ አለመተማመን፣ እርስ በርስ አለመተማመን። ስለዚህ እንዲህ ያሉ ነገሮች አሉ እና መጽሐፍ ቅዱስ ምንድን ነው የሚለን? አንድነት ማለት ምንድን ነው? ወደ አንድነት ከሁለትነት ሁለትነት ጠፍቶ ወደ አንድነት መጽናት ማለት ነው። በአንድ ጣራ የምትኖሩ ጋብቻ የፈጸማችሁ እንኳን በስጋ ወደሙ የተወሰናችሁ ወገኖቼ ጋብቻ ከፈጸማችሁ ጋብቻ አብራችሁ የምትኖሩ ከሆናችሁ ተማምናችሁ ኑሩ። ትዳር ትልቅ ነገር ነው። ትዳር ተቋም ነው። ለትዳር ተገዥ መሆን አለበት። እሱም ተገዥ መሆን አለበት፣ እሷም ተገዥ መሆን አለበት። ለትዳር መገዛት ያስፈልጋል። አዎ ትልቅ ተቋም ነው። አዎ የእግዚአብሔር ስጦታዎች ልጆች የሚገኙበት፣ ዘር የሚገኝበት፣ ምትክን የምተካበት ትዳር እኮ ነው ወገኖቼ። ቅዱሳን የሚገኙበት ትዳር እኮ ነው። ሰው ራሱን የሚጠብቅበት ትዳር እኮ ነው። አዎ በዝሙት እንዳይቆሽሽ፣ በዝሙት እንዳይረክስ፣ ኃጢአት እንዳይሰራ የሚጠብቅበት ትዳር እኮ ነው። ትዳር እኮ ነው። ስለዚህ ትዳርን ማክበር ያስፈልጋል ማለት ነው። ስለዚህ ትርጉሙ ይህ ነው። ሁለትነት ጠፍቶ አንድነት መጽናት ማለት ነው። አዎ የማይታይ የምስጢረ ተክሊል የማይታይ ጸጋ ማለት ይህ ነው። ሁለት ሰዎች ናቸው፣ ግን አንድ ናቸው። በሐሳብ አንድ ናቸው። መኝታቸው አንድ ነው። ስራቸው አንድ ነው። ገንዘባቸው አንድ ነው። አዎ እቅዳቸው በአጠቃላይ የእሷ ሐሳብ የእሱ መሆን አለበት። የእሷ ሐሳብ የእሷ መሆን አለበት። በሐሳብ እንገጥማለን ዛሬ። በሐሳብ እንዲያው የሚስማሙ ሰዎች አሉ። ሐሳቧን ይቀበላል ወይ? ሐሳቡን ትቀበላለች ትቀበላለች ወይ? በጣም እኮ አስቸጋሪ እኮ ነው ወገኖች። የፈተና ጊዜ እኮ ነው። የፈተና ዘመን እኮ ነው። አዎ። እና ስለዚህ ቅዱስ መጽሐፍም የሚለን ይህንን ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 22ን አንብቡ። ኤፌሶን 5 ቁጥር 32 ላይ ያለውን ላንብላችሁ። ይህ ምስጢር ታላቅ ነው አለ ቅዱስ ጳውሎስ። ይህ ምስጢር ታላቅ ነው። ከላይ ምንድን ነው የሚለው? ሰው አባቱን እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። አያችሁ፣ አንድ ስጋ ይሆናሉ ነው የሚለው። ምን አይነት ስጋ ነው? አንድ ሐሳብ፣ በቃ አንድ ኑሮ፣ በአንድነት የሚኖሩ፣ በአንድ በቃ እቅዳቸው፣ ሐሳባቸው፣ ምኞታቸው አንድ ነው፣ አንድ ነው፣ አንድ ነው መሆን ያለባቸው። ስለዚህ ቅዱስ ጳውሎስ ይህ ምስጢር ታላቅ ነው አለ፣ ረቂቅ ምስጢር ነው ብሏል። እና በአንድ እንድናስብ በአንድነት እግዚአብሔር ይርዳን። ሁለተኛው እስከ ሞት እንዳይለያዩ የሚያበረታታ መንፈሳዊ ጸጋ ነው። እስከ ሞት ድረስ እንዳይለያዩ መለያየት እንዳያስቡ የሚያበረታታ ነው ምስጢረ ተክሊል። ምስጢረ ተክሊል አያችሁ? አዎ፣ እስከ ሞት ድረስ እንዳይለያዩ የሚያበረታት። ምክንያቱም መለያየት ያለባቸው በምንድን ነው ብለናል። አንድ ሞት ነው የሚለያቸው። ሁለተኛ በዝሙት ከሱ በላይ ከተገኘች፣ ከሷ በላይ ከተገኘ፣ አዎ በዝሙት የተያዘ ሰው ይለያያል፣ ይለያያል። እሱን ፈታ ሌላ ማግባት ትችላለች። እሷን ፈቶ ሌላ ማግባት ይችላል። ስለዚህ እስከ ሞት ድረስ ግን እንዳይለያዩ የሚያበረታታ መንፈሳዊ ጸጋ ነው ማለት ነው። ሌላው ሶስተኛው የመተማመን የመረዳዳት ጸጋ ነው። የመተማመን በምስጢረ ተክሊል የተጋባ ሰው መተማመን አለበት። መተማመን አለበት። አዎ አሁን ይተማመናል ወይ ነው። ሰው እኮ በጣም ከባድ እኮ ነው ወገኖቼ። የመተማመን የመረዳዳት ጸጋ። አዎ ትረዳዋለች። የእሱን ያለውን እንትን መረዳት አለባት። መረዳት አለበት የእሷን ችግር የእሱንም ችግር መረዳዳት፣ በብዙ ነገሮች መረዳዳት ጸጋ ነው። ሌላው አራተኛው መልካም ፍሬ ለማግኘት መንፈሳዊ ጸጋ ነው። መልካም ፍሬ ለማግኘት፣ አዎ መልካም ፍሬ ለማግኘት ትዳር ያስፈልጋል። መልካም ፍሬ ለማግኘት ስለዚህ ይህ መንፈሳዊ ጸጋ ነው። መልካም ፍሬ የሚሰጥ፣ መልካም ፍሬ እንዲያገኙም የሚያበረታታ። ምክንያቱም በዚህ ጋብቻ የተጋቡ ሰዎች መኝታቸው ንጹሕ ነው፣ ቅዱስ ነው ተብሏል። ስለዚህ ክፉ ነገር አያስቡም፣ ኃጢአት አይሰሩም። በትዳር ውስጥ ያለው ኃጢአት አይደለም፣ እንደ ዝሙት የሚቆጠር አይደለም። ስለዚህ ከትዳር ውጭ ያለው ነው ዝሙት የሚባለው። ስለዚህ እነዚህ በመልካም ፍሬ ለማግኘት መንፈሳዊ ጸጋ የሚያገኙበት ነው። ዕብራውያን ምዕራፍ 13 ቁጥር 4 ላይ የምናገኘው የሐዋርያው ቃል አለ። እንግዲህ መኝታቸው ሁሉ መኝታቸው ንጹሕ ነው ይላል ቅዱስ ጳውሎስ። ሌላው በምስጢረ ተክሊል ሙሽራውና ሙሽራይቱ የሚለብሱት ልብስ አንድ ክብር የሚወርሱ ሁለትነት ቀርቶ አንድ አካል መሆናቸውን የሚያመለክት ነው። አንድ ልብስ የሚለብሱት የሙሽራውና ሙሽራይቱ በምስጢረ ተክሊል የሚለብሱት ልብስ አንድ ክብር የሚወርሱ ሁለትነት ቀርቶ አንድ አካል መሆናቸውን የሚያመለክት ነው። የሚቀዳጁት አክሊልም የሚቀኛ አዎ የሚቀዳጁትን ክብር የሚያመለክት ነው። የሚያገኙትን ክብር ማለት ነው። የሚቀዳጁት አክሊል የሚያገኙትን ክብር የሚያመለክት ነው። አዎ የሚቀዳጁት አክሊል የሚያገኙትን ክብር የሚያመለክት ነው ማለት ነው። አዎ ሌላው ቀለበቱ የሃይማኖት የክብር ባል በሚስቱ ሚስት በባሏ የታሰሩ መሆናቸውን የሚያመለክት ነው። ቀለበታቸው የሁለቱ በዚህ የታሰሩ፣ በጋብቻ የታሰሩ፣ በጋብቻ የከበሩ፣ በጋብቻ የተጣመሩ መሆናቸውን የሚገልጽ ነው። ወገኖቼ ሁሏ ነገር በቤተ ክርስቲያን ትርጉም አላት። ሌላው የምናየው ጋብቻን ስለሚቃወሙ ሰዎች ነው። አዎ በመጀመሪያ ምዕተ ዓመት የተነሱ ግኖስቲኮች የተባሉ መናፍቃን ጋብቻን የሰይጣን ስራ ነው፣ በዚህ ዓለም መውለድ መራባት ኃጢአት ማብዛት ነው እያሉ ያስተምሩ ነበር ይላል ሎቱ ስብሐት። ተመልከቱ፣ እነዚህ ግኖስቲኮች የተባሉ መናፍቃን ናቸው፣ ጋብቻን የሚቃወሙ ማለት ነው። ምክንያቱም የሰይጣን ስራ ነው፣ በዚህ ዓለም መውለድ መራባት ኃጢአት ማብዛት ነው እያሉ ያስተምሩ ነበረ። ነገር ግን ይላል ጋብቻ ቅዱስ እንደሆነ ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 4፣ አንደኛ ጢሞቴዎስ ምዕራፍ 4 ላይ ይነግረናል። ቅዱስ ጳውሎስ ቅዱስ ጋብቻ ቅዱስ እንደሆነ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ እንደዚህ ብለዋል። እነዚህ ውሸተኞች ይላል ቅዱስ ጳውሎስ፣ እነዚህ ውሸተኞች መጋባትን ይከለክላሉ ይላል። ኧረ ቅዱስ ጳውሎስ እነዚህ ውሸተኞች አለ መጋባትን ይከለክላሉ፣ ውሸታሞች ናቸው አለ። አትመኗቸው፣ ውሸታሞች ናቸው። አዎ እንግዲህ ጋብቻን ማን እንደመሰረተ እያየን መተናል ወገኖቼ። እግዚአብሔር የመሰረተውን፣ እግዚአብሔር ያጣመረውን፣ እግዚአብሔር የሰራውን ሕግ እየተቃወሙ እነዚህ ውሸታሞች ናቸው አለ። ለምን ጋብቻን ይከለክላሉ ብሏል ቅዱስ ጳውሎስ። ሌላው ዕብራውያን ምዕራፍ 13 ቁጥር 4 ላይ ቅዱስ ጳውሎስ መጋባት በሁሉ ዘንድ ክቡር ነው አለ። መኝታውም ንጹሕ ነው። መኝታውም ንጹሕ ነው። መጋባት በሁሉ ዘንድ ክቡር ነው አለ። ተመልከቱ የጋብቻን ክብር እንዴት እንደሚያከብረው ቅዱስ ጳውሎስ። መጋባት በሁሉ ዘንድ የተወደደ ነው፣ ክቡር ነው አለ። ያስፈልጋል። ነገር ግን አለ መኝታው ሁሉ ንጹሕ ነው። አዎ በዚህ በምስጢረ ተክሊል በስርዓተ ቁርባን የተጋባ ሰው መኝታቸው ሁሉ ንጹሕ ነው፣ የተቀደሰ ነው ብሏል ቅዱስ ጳውሎስ። እና የጋብቻን ትልቅነት ያነጻጽረዋል ማለት ነው። ሌላው ኤፌሶን ቅዱስ ጳውሎስ ኤፌሶን 5 ቁጥር 32 ላይም ቅድም ያየነው ኃይለ ቃል ነው ማለት ነው። ቅዱስ ጳውሎስ ይህ ምስጢር ታላቅ ነው ብሏል። ይህ ምስጢር ታላቅ ምስጢረ ተክሊል ከሁለትነት ወደ አንድነት የሚያመጣ፣ በአንድነት እንዲጸኑ የሚያደርግ፣ በአንድ አስተሳሰብ እንዲኖሩ የሚያደርግ፣ የሚያዋህድ ረቂቅ የሆነ ምስጢር ነው አለ። ይህ ምስጢር ታላቅ ነው አለ ቅዱስ ጳውሎስ። ጌታችንም በመዋዕለ ሥጋዌው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ስለ ጋብቻ ቅዱስነት ተናግሯል። ጌታችን ማለት ነው። ጋብቻ እርኩስ ቢሆን ኑሮ ንጹሕ ባህሪ የሆነ አምላክ በአካል ተገኝቶ በሰርግ ቤት ጋብቻን ባልባረከ ነበር። ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ እስከ 10 ያለው እንግዲህ ዶኪማስ ቤት ተገኝቶ እሱ ሲጠራ እናቱ ቅድስት ድንግል ማርያም በክብር ተጠርታ ነበረች። እሱ ከእናቱ ጋር ሲጠራ ደቀ መዛሙርቱም ተጠርተው ነበሩ። አዎ ተመልከቱ እንግዲህ እግዚአብሔር ባለበት የሚጎድል ነገር የለም። እንግዲህ የተከሰተውን ክስተትም ያሳየናል። እግዚአብሔር ባለበት ነገር ሁሉ ጎደሎ የለም ወገኖቼ፣ ጎደሎ የለም። ድንግል ማርያም ባለችበት ስሟ በተጠራበት ሁሉ ጎደሎ የለም። አዎ እግዚአብሔር ስም በተጠራበት እግዚአብሔርን አምኖ በእግዚአብሔር ቤት በሚያዘጋጅበት ነገር ሁሉ ጎደሎ የሚባል ነገር እንደሌለ የሚያስረዳን ኃይለ ቃል ነው። ጌታችን ተገኘ፣ ሰርግ ቤት ተገኘ፣ ጋብቻውን ባረከ። የጎደለባቸው ነገር ነበረ፣ ያንንም ሞላላቸው፣ አስተካከለላቸው። አዎ ስለዚህ የማቴዎስ ወንጌል ምዕራፍ 19 ቁጥር 3 ጀምሮ ያለው ይህንን የሚያጠናክር ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጋብቻ የተናገረው ያስተማረው ነው። ስለዚህ ጋብቻን የሚቃወሙ ሁሉ ከክርስቶስ የወጡ፣ ከክርስቶስ አስተምሮ የወጡ፣ ከክርስቶስ ትእዛዝ የወጡ፣ ትእዛዙን የማያከብሩ እንደሆኑ ነው። ከቅድስት ቤተ ክርስቲያንም የተለዩ እንደሆኑ እናያለን ማለት ነው። ስለዚህ ወገኖቼ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ምስጢረ ተክሊል ክፍል 14ን በዚሁ ጨርሰናል። የሚቀጥለው የምናየው ምስጢረ ቀንዲል ነው። የሚቀረን ከሰባቱ ምስጢራተ ቤተክርስቲያን አንዱ ክፍል ነው። ምስጢረ ቀንዲልን አጠር አጠር ባሉ ነገሮች እናያለን፣ እንጨርሳለን ማለት ነው። ስለዚህ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በያላችሁበት ሰላማችሁን ያብዛ። አሜን።